በነገራችን ላይ በዚህ ምድር ላይ በጣም ክፉ ሰው ማለት ልንገራችሁ፣ ያዋርደኛል፣ የሌለኝን ነገር የሌለ ስሜን ያጠፋኛል፣ የሌለሁበት ቦታ ያውለኛል ብሎ ፈርቶ ስለሱ መልካም መናገር። እንደዛ ነበርኩ እኔ። ዮኒን ወድጄው ነው እኔ ከእሱ ጋር እሱ ቤት ገብቼ እያወራ የነበረው? No። አንድ ቀን የውሸት ነገር አቀናብሮ እንደሚያወራ ስለማቅ ነው። ገባ? ይሄ ማለት በክፋት ጥግ ስትሆን ትፈራለህ። በእንደዚህ አይነት ነገር መጥፎ ሰው ስትሆን፣ ክፉ ሰው ስትሆን ትፈራለህ። አንድ ነገር ግን እንነጋገር። እኔ 20 ሰው መኪና አዋጥቶ አልገዛለኝም። የ2500 ዶላር እኔ እኮ ብቻ መግዛት እችል ነበር። በእውነት እኔ ራሴ መግዛት እችል ነበር። 2500 ዶላር መኪና እንዴት ነው ሰው አዋጥቶ የሚገዛው? ኧረ ነውር ነው። እኔ ደሃ አይደለሁም፣ ደሃ አይደለሁም። እየኖርኩ ነው፣ እየሰራው ነው። ቢያንስ ኢትዮጵያ ላይ አገሬ ላይ ነው ያለሁት እኔ። እንደናንተማ ተሰድጄ 20 ዓመት አሜሪካ ብኖር በእርግጠኝነት ሁለት ፎቅ ይኖረኛል፣ ሶስት ፎቅ ይኖረኛል። 2500 ዶላር መኪና በመዋጫው አላስገዛም። Never። ቢያንስ ኢትዮጵያ ላይ ኑሮ survive እያደረኩ ነው እኔ። Everyday brand ልብስ እየለበስኩ፣ አንተ የምትለውን ቆርቆሮ ከአራት በላይ አለኝ እኔ። Anyway፣ ደስ የሚለው ነገር አንዳንዴ ሰውን ልትሰድብ ትሞክርና አንዳንድ ሰው የሰውየውን እውነታ ታወጣለታለህ። ደስ የሚለው ነገር እሱ ነው። ኧረ ኧረ cool down, my brother። እንደዚህ አይነት ነገር እኔ መናገር አልፈለግኩም፣ መመለስም የለብኝም። ነገር ግን አንድም ቀን ለሰው ተንኮል አስቤ አላቅም። እኔ አንድም ቀን ለሰው መጥፎ ነገር ስሰራ ታይቼ አላቅም። መጥፎ ንግግርም ከአንደበቴ ወጥቶ አያውቅም። ለምን? ከ4 ሚሊዮን በላይ followers አለኝ። እኔ እኮ 10 ዓመት ቲክቶክ ላይ ወይ social media ላይ የለሁም። Maximum 3 or 4 years, maximum, maximum 4 years maximum። በ4 ዓመት ውስጥ እንዴ ከጠቅላይ ሚኒስቴሩ ቀጥሎ እኮ ኢትዮጵያ ውስጥ መንሱር ነው የሚታወቀው። ምን ጥያቄ ያለው? Yes፣ 1000 ሰው አቁመህ ከ1000 ሰው ውስጥ የኔን ፎቶ ብታሳይ 900 ሰው መንሱርን ያውቃል። 100% ጋሼን ያውቃል፣ መንግስት ስለሆኑ እሳቸው። እኔ ግን በ3 ዓመት ውስጥ፣ በ4 ዓመት ውስጥ በዚህ ደረጃ እውቅና ካለኝ እሶ 10 ዓመት social media ላይ ቆይተው ኧረ ኧረ ጫማ እንለካካ፣ በተአምር አንገናኝም። Level ኣችን level እኮ የሚባል ነገር አለ። High class፣ middle class፣ low class የሚባል ነገር እኮ አለ። ኧረ ኧረ የለም ነፍሴ። Cheers። ስለዚህ ወንድም እህቶቼ በተቻለን መጠን especially ውሸት፣ fake news፣ በእርግጠኝነት የዛሬ 3 ዓመት ገና ቲክቶክ ላይ ስመጣ በጣም ነገሮቹ በቃ መንሱር መንሱር በሚባልበት ሰዓት እንደዚህ አደረገ ከዩጋንዳ፣ እንደዚህ አደረገ ተብሎ ተወርቶ ነበር። No evidence, no evidence, just talk። ይሄ generation እኮ reason ይፈልጋል፣ ምክንያታዊ መሆን ይፈልጋል። ምንም ነገር ከዚህ በኋላ ቢመጣ መንሱር ከ social media ሊወጣ አይችልም። Trust me, it's my passion። እኔ ሚሊዮን ብር ሚሊዮን ብር ስራ ከምትለኝ ቲክቶኩ 10 ሚሊዮን ገባ ብትለኝ I'm happy because I have a dream, my brother. I'm a future president, you see, that's my dream። እኔ ቢያንስ ህልም አለኝ። እኔ ቢያንስ ለህልሜ ነው የምኖረው። እኔ ቢያንስ ወደፊት ትልቅ ነገር ውስጥ እገባለሁ ብዬ ነው የማስበው። You see, that's why ከአንደበቴ መጥፎ ነገር አይወጣም። ትውልድ የሚያበላሽ ነገር አላሳይም በፍጹም። በፍጹም አልናገርም ትውልድ የሚያጠፋ ነገር። በዚህ social media ላይ የመጀመሪያው የስድብ ቁንጮ ላይ ሰው ተቀምጦ እንዴት ነው ሰው መናገር የሚችለው? ይከብዳል እኮ እንዴ! አይሆንም እንጂ። እኔ በጣም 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 ለሰው ልጅ ክብር ያለኝ ሰው ነኝ። ሰው ሳከብር ነው እኔን ሰው የሚያከብረኝ። Never አንድ ቀን አካውንቴ ላይ warning መጥቶ አያውቅም። Because መጥፎ ነገር ስናገር ተሰምቶ ስለማያውቅ። ቢያንስ እኔ ህይወት ነው ማድነው እዚህ ላይ ቁጭ አድርጌ እወቅ። ከ50 በላይ የጀበና ቡና የሚሸጡ ልጆችን ፈጥሬያለሁ በትንሹ። ከ150 በላይ እናቶችን እንዳይለምኑ ምጣድና 5,000 ብር ሰጥቼ ኤሌክትሪክ ከፍዬላቸው ቢያንስ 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 እንጀራ ጋግረው እንዲበሉ አድርጌያለሁ። ከ150 በላይ። ከ350 በላይ ተማሪዎችን ደብተር እገዛለሁ። ጎግል አርግ፣ Alliance for Children፣ ያ የኛ NGO ነው። ከ350 በላይ ተማሪዎችን በየአመቱ Alliance for Children የሚል NGO ምን ሰርቷል? የት ትምህርት ቤት ሰርቷል? የት ደብተር ገዝቷል ብለህ check አድርግ። That's it። እኔ ቢያንስ ኢትዮጵያዊ ነኝ። ኢትዮጵያ ውስጥ እየኖርኩ ለአንድ ወንድሜ ህይወቱን እንዲቀጥል አድርጌያለሁ። ቢያንስ በዚህ ዘመን ገንዘቡ የተጭበረበረ ሰው do you think ዝም ብሎ የሚቀመጥ፣ ያውም ውጭ የሚኖር ሰው? Do you think ገንዘቡ የተጭበረበረ ሰው ገንዘቤ ተበላ የሚል ሴትም ሆነ ወንድ do you think ዝም ብሎ ይቀመጣል? No, never, no evidence። ምንም ምንም ሊያስፈራው የሚችል ነገር የለም። Evidence ካለው በዚህ ዘመን ህግ ያለበት ሀገር ውስጥ ነው እኮ ያለነው። እኔ ህግ ያለበት ሀገር ውስጥ ነው ያለሁት። ህግ አክብሬ ነው የምኖረው። Nobody፣ ማንም ሰው ገንዘብ ተጭበርብሮ ገንዘብ ተወስዶበት እውነት ለመንሱር ጀማል ስም statement ወይ ደግሞ የገባበትን ደረሰኝ ኑሮት እስከ ዛሬ ድረስ ተቀምጫለሁ የሚል ካለኝ I really don't care። በጣም respond ማድረግ እችላለሁ። ነፍሴ ሌላ level ላይ ነን እኛ። ደስ የሚለው ግን ድሮ ከመንግስት የሆነ ነገር ነው የምትወስዱት ትሉን ነበር። አሁን ግን መንግስት ምንም እንዳላረገልን መናገራችሁ ደስ ይላል። በራሳችን እንደምንኖር ቢያንስ እኮ ይኸው ለብሼ እየኖርኩ ነው። ቢያንስ እኮ brand መነጽር ነው የማደርገው። Brand is diamond። ገባ። ስለዚህ ዋናው ነገር ኢትዮጵያ ውስጥ እየኖርን ሰላም ሆነን መኖራችንን መንግስት እንደ መንግስት አክብረን ነው እንጂ እንዲጠቅመን ፈልገን አይደለም። እኛ መንግስትን የምናሞግሰው አገር እንዲቀይርልን፣ ወጣት እንዲቀይርልን፣ ማህበረሰባችን እንዲቀይርልን ስለምንፈልግ ነው። ያንን ነገር ደግሞ እኔ ስናገር ሰው አያምነኝም። አሁን ግን ይኸው ጋሼ ምንም ነገር እንዳላገኘው ተናግረውልኛል። አሜን አሜን። ደስ የሚለው ነገር እሱ ነው። That's it። አንዳንዴ ሰዎችን የሰደቡ ይመስላቸውና አንዳንድ ሰዎች የዛን ሰውዬ እውነታ ያወጡለታል ደስ ሲል። ስለዚህ ወንድም እህቶቼ በተቻለን መጠን be positive, be smart። እኔ እኮ ቢያንስ ኢትዮጵያ ውስጥ ነኝ። ቢያንስ የሚያምር ቤት ውስጥ ነው የምኖረው። ጽድት ያለች መኪና ነው የምነዳው። ጽድት ያለ ሱፍ ነው የምለብሰው። አልሐምዱሊላህ በጣም የአማረኝን ምግብ እየበላው አገሬ ውስጥ ነው የምኖረው። ወንጀል ሳልሰራ፣ ህገወጥ ነገር ሳልሰራ፣ የሀገሬን ህግ አክብሬ ቢያንስ ከቤቴ ስወጣ መንሱር እባክህን ቁርስ አልበላውም ላለኝ ኢትዮጵያዊ 100 ብር ወይ 50 ብር ቁርስ ገዝቼለት። ስለዚህ እኔ አሁን ይህን ጉዳይ አጀንዳ ማድረግ አልፈልግም፣ አጀንዳ እንዲሆንም አልፈልግም። ነገር ግን ከ social media 10 ዓመት 500,000 እንኳ መግባት ያልተቻለ እኔ እኮ almost 1.9 ገብቻለሁ። 2 ሚሊዮን እኮ ልገባ ነው ሰሞኑን። Can you believe this? Just 3 years, just 3 years። አስራ ምናምን አመት social media ላይ ተቀምጠን፣ ኧረ ይደብራል፣ ኧረ ይደብራል። ለማንኛውም እንዴት ናችሁ? ደህና ናችሁ ወይ? How's your day, my brother sister? ቀናችሁ እንዴት ነው? ሁሉ ሰላም? I'm okay, of course.